ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በሳምንቱ ለገበያ የቀረቡ አዳዲስ ተሽከርካሪዎች መካከል የተመረጡትን ይዘንላችሁ ቀርበናል። በዛሬው ዝግጅታችን የያዝናቸው መኪኖች ሙሉ በሙሉ በ cash ለገበያ የቀረቡ እንዲሁም በ50% የባንክ ብድር ለገበያ የቀረቡ ናቸው። ከእነዚህ መካከልም እናንተ የምትፈልጉትን ልታገኙ ስለምትችሉ እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለዛሬ ከያዝናቸው መኪኖች መካከል በመጀመሪያ የምናገኘው ተሽከርካሪ የ2023 ሞዴል ሆንዳ NS1 የሚባል ተሽከርካሪ ነው። ይህ ተሽከርካሪ body type ኡ crossover SUV የሚባል ሲሆን አምስት የመጫን አቅም አለው። የተገጠመለት የኤሌክትሪክ ሞተር ባለ አንድ ኤሌክትሪክ ሞተር የተገጠመለት ሲሆን 204 የፈረስ ጉልበት ማመንጨትም ይችላል። የመኪናውም drive type front wheel drive ነው። መኪናው የተገጠመለት ባትሪ ባለ 68 kilowatt hour ባትሪ የተገጠመለት ሲሆን በአንድ ጊዜ ቻርጅም 510 ኪሎ ሜትር የመጓዝ አቅም አለው። ከመሬት ያለው ከፍታ 190 ሚሜ ከፍታ ያለው ሲሆን መኪኖቹ በሂሳብ ሲሸጡበት የነበረው ዋጋ ባለፉት ሳምንታት በ4 ሚሊዮን 800 ሺህ ብር ሲሸጡ የነበረ ሲሆን በአሁኑ ሰዓት ግን ከ4 ሚሊዮን 450 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ለገበያ የቀረበው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ RAV4 hybrid ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት የመጫን አቅም አለው። እነዚህ መኪኖች ላይ የተገጠመላቸው engine ባለ 2.5 ሊትር አራት ሲሊንደር hybrid ሲሆን 219 የፈረስ ጉልበት ማመንጨት ይችላል። የመኪኖቹ drive type all wheel drive የሚባል ሲሆን የተገጠመላቸው transmission ደግሞ automatic transmission ተገጥሞላቸዋል። Top speed ኣቸው 180 ኪሎ ሜትር በሰዓት ሲሆን የመኪኖቹም የነዳጅ አጠቃቀም 22 ኪሎ ሜትር በሊትር የመጓዝ አቅም አለው። ከመሬት ያላቸው ከፍታ 190 ሚሊ ሜትር ሲሆን እነዚህ መኪኖችም ባለፉት ሳምንታት ሲሸጡበት ከነበረው ከ12 ሚሊዮን 500 ሺህ እስከ 13 ሚሊዮን የነበረው በዚህ ሳምንት ከ11 ሚሊዮን ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2024 ሞዴል ቮልክስቫገን ID.6 Crozz Pro ተሽከርካሪ ነው። የተሽከርካሪ body type ኡ crossover SUV የሚባል ሲሆን ስድስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት ይችላል። የተገጠመለት ባትሪ ደግሞ ባለ 84 kilowatt hour ባትሪ ተገጥሞለታል። የመኪናው drive type rear wheel drive ሲሆን top speed ኡም 160 ኪሎ ሜትር በሰዓት ነው። ይህም ተሽከርካሪ በአንድ ጊዜ ቻርጅ 600 ኪሎ ሜትር የመጓዝ አቅም አለው። እነዚህ መኪኖች ከመሬት ያላቸው ከፍታ 152 ሚሊ ሜትር ከፍታ ያላቸው ሲሆን የወጣላቸው የመሸጫ ዋጋ ከቦታ ቦታ ልዩነት ያለው ሲሆን አብዛኛው ቦታ ላይ በ7 ሚሊዮን ቢሆንም አንዳንድ ቦታዎች ላይ ከ6 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ BYD Song Plus የሚባል ነው። እነዚህ መኪኖች በገበያ ውስጥ ሁለት አይነት አማራጭ አላቸው። እነሱም ሙሉ በሙሉ በኤሌክትሪክ የሚሰራው እና በ hybrid የሚሰራው ነው። ዛሬ የምናየው ሙሉ በሙሉ በኤሌክትሪክ የሚሰራው ሞዴሉን ነው። የመኪናው trim level Honor Edition የሚባል ሲሆን body type ኡ SUV የሚባል ነው። አምስት ሰው መጫንም ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 218 የፈረስ ጉልበት ማመንጨት የሚችል ሲሆን በአንድ ጊዜ ቻርጅም 605 ኪሎ ሜትር መጓዝ የሚያስችለው ባለ 71 kilowatt hour ባትሪ ተገጥሞለታል። እነዚህ መኪኖች top speed ኣቸውም 175 ኪሎ ሜትር በሰዓት ነው። የመኪናው drive type single motor front wheel drive ሲሆን ከመሬት ያላቸውም ከፍታ 155 ሚሊ ሜትር ነው። እነዚህ መኪኖችም ከሚሸጡበት ዋጋ ከቦታ ቦታ ልዩነት ቢኖረውም ከ6 ሚሊዮን ብር እስከ 6 ሚሊዮን 500 ሺህ ብር ባለው ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2023 ሞዴል BYD Seagull ተሽከርካሪ ነው። እነዚህ መኪኖች body type ኣቸው hatchback የሚባል ሲሆን አምስት የመጫን አቅም አላቸው። መኪኖቹም የተገጠመላቸው የኤሌክትሪክ ሞተር 74 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመላቸው ባትሪ ደግሞ ባለ 38 kilowatt hour ባትሪ ተገጥሞላቸዋል። Drive type ኣቸው single motor front wheel drive ሲሆን top speed ኣቸውም 130 ኪሎ ሜትር በሰዓት ነው። እነዚህ መኪኖች በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚችሉ ሲሆን ከመሬት ያላቸው ከፍታ 155 ሚሊ ሜትር ነው። መኪኖቹም በ cash የሚገዙ ከሆነ የወጣላቸው የመሸጫ ዋጋ በ2 ሚሊዮን 550 ሺህ ብር ለገበያ የቀረቡ ሲሆን በ50% የባንክ ብድር ደግሞ ሁለት አይነት አማራጭ አለ። መጀመሪያው በ5 ዓመት ውስጥ የሚከፈል የ50% ብድር ሲሆን ይህም ወለዱ 18% ነው። በ50% በ5 ዓመት ስትገዙም የመኪናው አጠቃላይ ዋጋ ወደ 2 ሚሊዮን 900 ሺህ ብር ይሆናል። መኪናውን ደግሞ በ3 ዓመት 50% ብድር ደግሞ በ18% ወለድ በምትገዙበት ጊዜ የወጣላቸው የመሸጫ ዋጋ በ2 ሚሊዮን 800 ሺህ ብር ነው። በየቀኑ ያለውን የአዲስ እንዲሁም ያገለገሉ መኪኖችን ገበያ መመልከት ከፈለጋችሁ በየቀኑ አዲስ እንዲሁም ያገለገሉ መኪኖች ለገበያ በሚቀርቡበት ጊዜ post የምናደርግበት ቴሌግራም ቻናላችንን join እንድታደርጉት እናሳውቃለን። የቴሌግራም ቻናላችንን link የ comment መጀመሪያው ላይ ታገኙታላችሁ። ሌላኛው 50% የባንክ ብድር የተመቻቸለት ተሽከርካሪ ደግሞ የ2024 ሞዴል ቻንጋን ቢንቢን E-Star ተሽከርካሪ ነው። እነዚህ መኪኖች body type ኣቸው hatchback የሚባል ሲሆን አምስት የመጫን አቅም አላቸው። የተገጠመላቸው የኤሌክትሪክ ሞተርም 75 የፈረስ ጉልበት የማመንጨት አቅም አለው። የመኪናው drive type front wheel drive ሲሆን የተሽከርካሪ top speed ኡ 101 ኪሎ ሜትር በሰዓት ነው። እነዚህ መኪኖችም የተገጠመላቸው ባትሪ ባለ 31 kilowatt hour ባትሪ የተገጠመላቸው ሲሆን በአንድ ጊዜ ቻርጅም 300 ኪሎ ሜትር የመጓዝ አቅም አላቸው። ከመሬት ያላቸው ከፍታ 150 ሚሊ ሜትር ሲሆን መኪኖቹም በ50% የባንክ ብድር የወጣላቸው የመሸጫ ዋጋ በ2 ሚሊዮን 100 ሺህ ብር ነው።
ሌላኛው ተሽከርካሪ ደግሞ ቮልክስቫገን ID.7 የሚባል ተሽከርካሪ ነው። የተሽከርካሪ በአይነቱ ለየት ያለ፣ ከተለመዱት የኤሌክትሪክ መኪኖች አብዛኞቹ SUV ናቸው። ይሄኛው ትንሽ ለየት ብሎ በ sedan body type መጥቷል። እነዚህ መኪኖች አምስት የመጫን አቅም ያላቸው ሲሆን የተገጠመላቸው የኤሌክትሪክ ሞተር ደግሞ 201 የፈረስ ጉልበት ማመንጨት ይችላል። የመኪናው የተገጠመለት ባትሪ ባለ 84 kilowatt hour ባትሪ የተገጠመለት ሲሆን መኪናው drive type ደግሞ rear wheel drive ነው። መኪኖቹ top speed ኣቸው 160 ኪሎ ሜትር በሰዓት ሲሆን በአንድ ጊዜ ቻርጅም 600 ኪሎ ሜትር የመጓዝ አቅም አላቸው። መኪናውም ከመሬት ያለው ከፍታ 150 ሚሊ ሜትር ነው። እነዚህ መኪኖች ወደ ገበያ በቀረቡበት ጊዜ የምታስታውሱ ከሆነ እዚሁ ቻናል ላይ ቪዲዮ ሰርተን ነበረ። ወደ 8 ሚሊዮን አካባቢ ለገበያ ቀርቦ ነበር። አሁን ግን ብዛት ያላቸው መኪኖች ወደ ገበያው እየገቡ ስለሆነ የዋጋ ቅናሽ አሳይተው ያለፉ ሳምንታት እንኳን በ7 ሚሊዮን ብር ነበር። በዚህ ሳምንት በ6 ሚሊዮን ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ቶዮታ bZ4X የሚባል ተሽከርካሪ ነው። ይህ ተሽከርካሪ ደግሞ body type ኡ crossover SUV የሚባል ነው። አምስት የመጫን አቅም አለው። የተገጠመለት የኤሌክትሪክ ሞተር 214 የፈረስ ጉልበት የማመንጨት አቅም ሲኖረው መኪናው የተገጠመለት ባትሪ ደግሞ ባለ 72 kilowatt hour ባትሪ ተገጥሞለታል። የመኪናው drive type single motor front wheel drive ሲሆን top speed ኡም 160 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 615 ኪሎ ሜትር መጓዝ የሚችል ሲሆን ከመሬት ያለው ከፍታ ደግሞ 205 ሚሊ ሜትር ከፍታ አለው። Trim level ኡ Pro የሚባል trim level ነው። እነዚህ መኪኖችም ባለፉት ሳምንታት አካባቢ ወደ 5 ሚሊዮን 500 ሺህ ብር የነበሩ ሲሆን በዚህ ሳምንት ከ5 ሚሊዮን 350 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ BYD E2 የሚባል ተሽከርካሪ ነው። እነዚህ መኪኖች body type ኣቸው hatchback የሚባል ሲሆን አምስት የመጫን አቅም አላቸው። እነዚህ መኪኖች ላይ የተገጠመላቸው የኤሌክትሪክ ሞተር 94 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመላቸው ባትሪ ደግሞ ባለ 43 kilowatt hour ባትሪ ተገጥሞላቸዋል። Drive type ኣቸውም single motor front wheel drive ሲሆን top speed ኣቸውም 130 ኪሎ ሜትር በሰዓት ነው። እነዚህ መኪኖች ከመሬት ያላቸው ከፍታ 120 ሚሊ ሜትር ሲሆን በአንድ ጊዜ ቻርጅም 400 ኪሎ ሜትር የመጓዝ አቅም አላቸው። መኪኖቹ ለገበያ የቀረቡበት የተለያዩ ቦታዎች ላይ የምታገኟቸው ሲሆን የወጣላቸው የመሸጫ ዋጋ ከአንደኛው መሸጫ ቤት ሌላኛው መሸጫ ቤት ልዩነት አላቸው። መኪኖቹም በሳምንት ከ3 ሚሊዮን 450 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ቶዮታ ኮሮላ ክሮስ hybrid ነው። እነዚህ መኪኖች የተለያዩ አማራጮች አሏቸው። ይሄኛው Europe Standard የሚባለው ነው። Body type ኡ SUV የሚባል ሲሆን አምስት የመጫን አቅም አለው። ይሄኛው Europe Standard የሚባለው ተሽከርካሪ የተገጠመለት engine ባለ 2 ሊትር አራት ሲሊንደር ሲሆን 150 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type all wheel drive ሲሆን መኪናው የተገጠመለት transmission ደግሞ CVT የሚባል automatic transmission ተገጥሞለታል። Top speed ኡ 180 ኪሎ ሜትር በሰዓት ሲሆን እነዚህ መኪኖችም እጅግ በጣም ጥሩ የሚባል ነዳጅ አጠቃቀም አላቸው። ይህም የነዳጅ አጠቃቀማቸው 23 ኪሎ ሜትር በሊትር ነው። መኪኖቹ ከመሬት ያላቸው ከፍታ 161 ሚሊ ሜትር ሲሆን እነዚህ መኪኖችም የወጣላቸው የመሸጫ ዋጋ ከ8 ሚሊዮን 700 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው በገበያ ውስጥ ከምታገኟቸው አዳዲስ የኤሌክትሪክ ተሽከርካሪዎች መካከል አንዱ የሆነው ደግሞ ሚትሱቢሺ ኤርቴክ ተሽከርካሪ ነው። እነዚህ መኪኖች body type ኣቸው crossover SUV የሚባል ሲሆን አምስት የመጫን አቅም አላቸው። የተገጠመላቸው ይህ ሞተር 221 horse power ማመንጨት ይችላል። የተገጠመላቸው ባትሪ ደግሞ ባለ 70 kilowatt hour ባትሪ ተገጥሞላቸዋል። የመኪኖቹ drive type front wheel drive ሲሆን top speed ኣቸውም 175 ኪሎ ሜትር በሰዓት ነው። መኪናው በአንድ ጊዜ ቻርጅ 520 ኪሎ ሜትር የመጓዝ አቅም ያለው ሲሆን ከመሬት ያለው ከፍታ ደግሞ 170 ሚሊ ሜትር ነው። እነዚህ መኪኖች የወጣላቸው የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም ከ4 ሚሊዮን 900 ሺህ ብር እስከ 5 ሚሊዮን ብር ባለው ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ፎርድ ማስታንግ ማክ ኢ የሚባል ተሽከርካሪ ነው። እነዚህ መኪኖች body type ኣቸው crossover SUV የሚባል ሲሆን አምስት የመጫን አቅም አላቸው። የተገጠመላቸው የኤሌክትሪክ ሞተር ደግሞ 300 የፈረስ ጉልበት ማመንጨት ይችላል። በአንድ ጊዜ ቻርጅም 619 ኪሎ ሜትር መጓዝ የሚያስችለው ባለ 80 kilowatt hour ባትሪ ተገጥሞለታል። እነዚህ መኪኖች ከመሬት ያላቸው ከፍታ 147 ሚሊ ሜትር ሲሆን የወጣላቸው የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም ከ9 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ሃዩንዳይ ሳንታፊ plug-in hybrid ተሽከርካሪ ነው። የተሽከርካሪ body type SUV የሚባል ሲሆን ሰባት የመጫን አቅም አለው። እነዚህ መኪኖች የተገጠመላቸው engine ባለ 1.6 ሊትር አራት ሲሊንደር turbo ሲሆን 265 የፈረስ ጉልበት ማመንጨት ይችላል። Drive type ኣቸው four wheel drive ሲሆን የተገጠመላቸው transmission ደግሞ ባለ 6 speed automatic transmission ተገጥሞለታል። Top speed ኡም 187 ኪሎ ሜትር በሰዓት ነው። እነዚህ መኪኖች hybrid ተሽከርካሪ ሲሆን የነዳጅ አጠቃቀማቸው በኤሌክትሪክ ብቻ 48 ኪሎ ሜትር መጓዝ የሚችል ሲሆን አጠቃላይ ነዳጅ አጠቃቀሙም 17 ኪሎ ሜትር በሊትር የመጓዝ አቅም አለው። መኪኖቹም የወጣላቸው የመሸጫ ዋጋ ከቦታ ቦታ ልዩነት አላቸው። እነዚህ መኪኖች ያለፉት ሳምንታት ላይ ወደ 11 ሚሊዮን ብር አካባቢ የነበሩ ሲሆን በዚህ ሳምንት ግን ከ10 ሚሊዮን 300 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD Yuan Plus የሚባል ተሽከርካሪ ነው።
የተሽከርካሪ አምስት የመጫን አቅም ያለው ሲሆን የተገጠመለት የኤሌክትሪክ ሞተር ደግሞ 201 የፈረስ ጉልበት ማመንጨት ይችላል። እነዚህ መኪኖች የተገጠመላቸው ባትሪ ባለ 50 kilowatt hour ባትሪ የተገጠመላቸው ሲሆን መኪኖቹም በአንድ ጊዜ ቻርጅ 430 ኪሎ ሜትር የመጓዝ አቅም አላቸው። የተገጠመላቸው drive type front wheel drive 75 ሚሜ ከመሬት ከፍታ አላቸው። መኪኖቹም የወጣላቸው የመሸጫ ዋጋ ከ4 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርበዋል። ቀጣይ የምናገኘው ተሽከርካሪ ደግሞ ቮልክስቫገን ID4 Crozz Pro ተሽከርካሪ ነው። ይህ ተሽከርካሪ body type crossover SUV የሚባል ሲሆን አምስት የመጫን አቅም አለው። እነዚህ መኪኖችም የተገጠመላቸው የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት ይችላል። የተገጠመላቸው ባትሪ ባለ 84 kilowatt hour ባትሪ የተገጠመላቸው ሲሆን drive type ኣቸውም rear wheel drive ነው። የመኪናውም top speed 160 ኪሎ ሜትር በሰዓት ነው። እነዚህ መኪኖች በአንድ ጊዜ ቻርጅ 550 ኪሎ ሜትር መጓዝ የሚችሉ ሲሆን ከመሬት ያላቸውም ከፍታ 210 ሚሊ ሜትር ከፍታ አላቸው። እነዚህ መኪኖች የወጣላቸው የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖሩም 6 ሚሊዮን 300 ሺህ ብር ጀምሮ ለገበያ ቀርበዋል። ለዛሬ ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።